ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ በኢንፎርም አፍሪካ እና በአዲስ ዘይቤ ዲጂታል ሚዲያ ትብብር ተዘጋጅቶ በአርትስ ቲቪ የሚቀርብላችሁ ሳምንታዊው የሀቅ ቼክ ፕሮግራማችን ነው። በዚህ ሳምንትም ከፕሮግራሙ ጋር አብረናችሁ የምንቆየው እኔ ኪሩቤል ተስፋዬ እንዲሁም ባልደረባዬ ሚኪያስ ቁምላችሁ እንሆናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም ሚኪ።
ሰላም ኪራ፣ እንዴት አለህ?
እንዴት ነህ? አለን። ሳምንቱ እንዴት ነበር?
ሳምንቱ ጥሩ ነበረ። ከሌላው አንጻር እንግዲህ ሐሰተኛ መረጃ ብዙ አልነበረም፣ ያልተሰራጨበት ሳምንት ነበር።
አዎ፣ እንግዲህ በዚህ ሳምንትም አንዳንድ የመራረጥናቸውን ከሀገራችንና ከሀገራችን ውጭ የተመለከትናቸውን አንዳንድ መረጃዎች ይዘናል። ለመጀመሪያው መረጃችን እንደ መግቢያ ያክል የያዝኩት ነገር አለ። እንግዲህ እንደምታውቀው ሚኪ፣ በዓለማችንና በአገራችንም ጭምር እንግዲህ የተለያዩ አይነት የተፈጥሮ አደጋዎች አስተናግደናል። እንግዲህ የተፈጥሮ አደጋዎች ሲባሉ የተለያዩ አይነት የተፈጥሮ አደጋዎች አሉ። ለምሳሌ የአየር ሁኔታ መዛባት፣ ወረርሽኝ፣ ድርቅና የመሬት መንቀጥቀጥ እንግዲህ ጥቂቶቹ ናቸው። በአብዛኛው አሁን ድርቅ ሲባል እንግዲህ እኛ ሀገር ትዝ የሚለን የምናስታውሰውም ያ በ77 የነበረው በሰሜን የሀገራችን ክፍል ተከስቶ የነበረው ድርቅ አንደኛው ነው። ስለዚህ ከዚህ አሁን ደግሞ በአሁኑ ጊዜ ደግሞ የተባበሩ መንግስታት ድርጅት ያወጣው አንድ ሪፖርት ነበር። በተለይ ደግሞ በዚህ በምስራቅ አፍሪካ አካባቢ ኢትዮጵያ፣ ኬንያ እና ሶማሊያን በሚያካልለው አካባቢ እንግዲህ ወደ 10 ሚሊዮን የሚጠጉ ህዝቦች በድርቅ ምክንያት ለከፋ ረሃብ እንደተዳረጉ እንግዲህ የተባበሩ መንግስታት ድርጅት ያወጣው አንድ ሪፖርት ነበረ። እንግዲህ ይህንን ተከትሎ በተለይ በእኛ ሀገር የሶማሌ ክልል ላይ፣ ሶማሌ ክልል በምስራቁ አካባቢ ማለት ነው፣ የተለያዩ ድርቅ እንደተከሰተ እንግዲህ አንዳንድ መረጃዎች ሲወጡ ቆይተዋል። እንግዲህ የሶማሌ ክልልም የተናገረው ምንድን ነው? በተለይ ሶማሌ ክልል ካሉ ከ11 ዞኖች ውስጥ 9 ዞኖች የሚያክሉት እንግዲህ በድርቁ ተመተው እንደነበረ መረጃዎችን አውጥቶ ነበር። በዚያም ምክንያት እንግዲህ ከ2.5 ሚሊዮን በላይ የሚሆኑ ዜጎች እንግዲህ በድርቁ ምክንያት ለከፋ ረሃብ ተዳርገው እንደነበረ፣ ያንን ተከትሎ ደግሞ ከ250 ሺህ በላይ የሚሆኑ ከብቶችም እንደሞቱ እንግዲህ አንዳንድ መረጃዎች ሲወጡ ተመልክተን ነበረ። ይህንን ተከትሎም እንግዲህ በተለይ በዚህ በምስራቅ አፍሪካ ላይ በተከሰተው ድርቅ ምክንያት የዓለም የምግብ ፕሮግራም ወደ 327 ሚሊዮን የሚያክል ገንዘብ እንደሚያስፈልገው ተናግሮ ነበር። ያ ማለት ምን ማለት ነው? አሁን በድርቁ ለተጎዱ ሰዎች እንደ ድጎማ እና ማቋቋሚያ ሆኖ ለወደፊቱም እንግዲህ ጥንቃቄ ለማድረግ ያ ገንዘብ ያስፈልገኛል ብሎ ያወጣበት መረጃ ነበረ። አሁን በግንቦት 8 ላይ ደግሞ አንድ በወጣ ሪፖርት በተለይ የበልግ ዝናብን መጥፋት መቋረጥን ተከትሎ እንግዲህ አገራችን ክፍል ላይ ረሃብ ተከስቶ ድርቅ ተከስቶ እንደነበር ያገኘነው መረጃ ያሳይናል። ነገር ግን ያንን ተከትሎ የመንግስት መቋቋም እንደቻለ፣ ያንን ድርቅ ማለፍ እንደቻለ ተናግሮ ነበር። ይህን የተናገሩት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ እንግዲህ በዚህ ጉዳይ ላይ ሁኔታውን ድርቁን መቆጣጠር ችለን እንዳለፍነው አልፈነዋል ይህን ጊዜ ብለው የተናገሩበት ሪፖርትም አይተን ነበር ሚኪ።
አዎ፣ እንግዲህ በትክክል ኪራ፣ አንተ እንዳልከው የተለያዩ ሪፖርቶች ከዚህ ድርቅና ከዚህ ረሃብ ጋር በተያያዘ ሲወጡ እንደነበረ የተመለከትነው ነገር ነው። እንግዲህ የተወሰኑትን ለመጨመር ያህል እንግዲህ አሁን በኢትዮጵያ ውስጥ ከ20 ሚሊዮን በላይ ሕዝብ የምግብ አቅርቦት ያስፈልገዋል ብሎም WFP እንዳወጣ ወይም ደግሞ World Food Program እንዳወጣ ትዝ ይለናል። ከዛ በተጨማሪ የተመድ የህፃናት ተራድኦ ድርጅት የሚባል አለ። የእሱ ጥናትን ስንመለከት ወይም ሪፖርቱን ስንመለከት ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት ላይ ድርቅ እያጠቃ ነው ያለው ወይም ደግሞ የድርቅ አደጋ በሰፊው የሚስተዋል ነው የሚሆነው እና ከዛም ደግሞ ወደ 10 ሚሊዮን በላይ የሚሆኑ ሰዎች ወይንም ደግሞ ህፃናት፣ ከ10 ሚሊዮን በላይ የሚሆኑ ህፃናት አስከፊ አደጋ ላይ ነው የሚገኙት ብሎ ሪፖርት አውጥቶ ነበረ። ይህም እንግዲህ ምንድነው በሶስት ተከታታይ የዝናብ ዓመታት ላይ የዝናብ እጥረት ተከስቶ ነበረ። ከዛ ጋር በማያያዝ ነው እንግዲህ ይሄ አስከፊ የሆነ የድርቅ ሁኔታ ሊከሰት የቻለው ማለት ነው። በተጨማሪም በኢትዮጵያ በአራት ክልሎች ላይ ነው ይሄ የድርቅ አደጋ ያሰጋል ተብሎ የሚታሰበው፣ በኦሮሚያ ክልል፣ ከዛ በሶማሊያ ክልል እንዲሁም ደግሞ በአፋርና በደቡብ ክልሎች ላይ ይሄ አደጋ በስፋት የሚስተዋል እንደሆነ ነው የተገለጸው። በተጨማሪም ተመድ የኢትዮጵያን ጨምሮ በሶማሊያ፣ በኬንያ ጥናት አድርጎ ነበረ። በጥናቱም ላይ ከ13 ሚሊዮን በላይ ህዝብ ለከፋ ችግር ተጋልጧል ብሏል። ሌላ ሪፖርቶችን ስንመለከት ለምሳሌ እንደ Save the Children እና ኦክስፋም አንድ ጥናት አውጥቶ ነበር። ምንድን ነው ያሉት እነሱ? በየ48 ሰከንዱ አንድ ሰው በረሃብ የመሞት አደጋ አለበት። በእነዚህ ክልሎች ላይ በየ48 ሰከንዱ በእነዚህ ሀገራት ላይ አንድ ሰው ሊሞት የሚችልበት እድል አለ ከረሃብ የተነሳ። እና እንግዲህ ኦቻም በተጨማሪ ሪፖርት አውጥቶ ነበረ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ቢሮ ነው። ምንድን ነበረ እሱ ያለው? እየተካሄደ ባለው ግጭት ሳቢያ በኢትዮጵያ ከ1970 ቅድም ስጠቅሰው የነበረው ማለት ነው፣ ከዛ ጊዜ በላይ ወይም ደግሞ እንደዛ አይነት የድርቅ ሁኔታ ወይንም ደግሞ የረሃብ ሁኔታ ሊከሰት ይችላል ብሎ ጥናት አውጥቶ ነበረ። እነዚህን ሁሉ የድርቅ መረጃዎች ወይንም ደግሞ ረሃብ ሊከሰት ይችላል ተብሎ የወጡትን መረጃዎች እያቀረብን ያለነው ለምንድን ነው? ቀጥሎ ከምናቀርበው fact checking ጋር የተገናኘ ስለሆነ ነው። እስኪ ምንድን ነበረ የ fact check ያደረግነው?
ትክክል ነህ ሚኪ። እንግዲህ አሁን ተመልካቾቻችንም ድርቅ የሚለውን ነገር ለምን እንዳወራን የሚረዱት ከዚህ መረጃ በኋላ ነው። ይህን ያነሳንበት የራሳችን ምክንያት አለ። ምክንያቱም ቀጣዩ መረጃችን ምንድን ነው የሚለው በተለይ በምስራቁ የሀገራችን ክፍል እና በአንዳንድ የኦሮሚያ አካባቢዎች ላይ ድርቅ አለ በማለት እንግዲህ አንዳንድ ምስሎች በስፋት ሲዘዋወሩ ተመልክተን ነበር። ለምሳሌ አንድ ያገኘነው በአንድ በትዊተር ላይ ተሰራጭቶ የነበረ አንድ መረጃ ምንድን ነው የሚለው አስቸኳይ እርዳታ እንደሚያስፈልግ በመናገር በኦሮሚያ ውስጥ መንግስት በተለይ ደግሞ ከፈረንጆቹ 2018 ዓመት ጀምሮ የኮማንድ ፖስት ስላለ እንግዲህ የሰዓት እላፊ ስላወጀ ኮማንድ ፖስትም ስላለ እንግዲህ ተዘጋግቷል፣ እርዳታም እየደረሰ አይደለም እና መንግስት ደግሞ የረሃብን እንደ weapon እንደ መሳሪያ እየተጠቀመ ነው በማለት እንግዲህ ሶስት ምስሎችን አያይዞ አንድ የትዊተር account እንግዲህ አጋርቶ ነበር። እንግዲህ ከዚህ ይህ የትዊተር account ም እንዳጋራው የተጋራው ምስሎች ማለት ነው በዚህ በማህበራዊ ሚዲያ በትዊተር በፌስቡክ ላይ ብቻ ሳይሆን በቲክቶክ ላይም እነዚህ ምስሎች ሲዘዋወሩ ተመልክተን ነበር። ከዛ መካከል አንደኛው ምስልን ሀቅ ቼክ ለማጣራት ጥረት አድርጎ ነበር። ያ ምስል በኢትዮጵያ ውስጥ እንዳልሆነ ከዛ ይልቅ ደግሞ በዩጋንዳ ውስጥ የሆነ ምስል እንደሆነ እንግዲህ ያገኘነው መረጃ ያሳየናል። ለምሳሌ ያክል የምስሉን ካገኘንባቸው ድረገጾች ውስጥ አንደኛው በዩጋንዳ ውስጥ የተለያዩ ዜናዎችን የሚያወጣ ሪፖርቶችን የሚያወጣ አንድ ድረገጽ አለ። ካምፓላ ሪፖርት የሚል ስያሜ ያለው ይህ ድረገጽ ያወጣው ሪፖርት ምንድን ነው? በዩጋንዳ ውስጥ ካለው ድርቅና ከዛ ድርቅ የተነሳ ደግሞ ከተከሰተው ረሃብ የተነሳ ሰዎች እየሞቱ እንደሆነና በድርቁ የተጎዱ ሰዎች ያላቸውን ትልልቅ በእድሜ የገፉ እናቶችን ምስል አያይዞ እንግዲህ ያሰራጨበት ሁኔታ ነበር። በተለይ በዚህ ሰዓት በዩጋንዳ ውስጥ dry spell season የሚባል አለ፣ የድርቅ የሚመጣበት season አለ እና በሱ ቦታ ላይ አሁን በጣም እየተጎዱ ስለሆኑ ዩጋንዳ ውስጥ የተለያዩ ከዛ በተለይ ደግሞ ይህ ምስል የወጣበት ትክክለኛ ቦታ ካራሞጃ የምትባል አንድ እንደ ክልል ነገር ነች ዩጋንዳ ውስጥ ያለች። እዛ ክልል ላይ የዛ ክልል የምክር ቤት ተመራጮች ማለት ነው በዚህ ካምፓላ ሪፖርት በወጣው ሪፖርት ድረገጽ ባወጣው ሪፖርት እና እነዚህ እናቶች ያገኘንበት ድረገጽ ላይ ምንድነው ያሉት? መንግስት በተለይ የዩጋንዳ መንግስት ማለት ነው በአሁኑ ሰዓት እንደዚህ በመንግስት አሰራሮች በፖለቲካ ላይ ከማተኮር ይልቅ የሰዎችን ህይወት መታደግ አለበት ብለው የካራሞጃ የሚባለው የዛ አካባቢ የፓርላማ ተመራጮችም ለመንግስት ጥሪ ያቀረቡበትን ጽሁፍ እንግዲህ በዚህ ድረገጽ ላይ አግኝተነዋል። ስለዚህ አሁን የምንናገረው ምንድን ነው? አሁን በተለያዩ የሀገራችን ክፍል አሁንም በተለይ እንደ ፋኦ እንደ World Food Program የሚያወጡት ሪፖርት ላይ በተለይ በምስራቁ የአፍሪካ አካባቢ ላይ ረሃብ፣ ድርቅ እንዳለ ይናገራሉ። ስለዚህ ይሄ መረጃ ትክክል ሊሆን ይችላል፣ የእውነትም ሊሆን ይችላል። ነገር ግን እዚህ ሀገር ላይ ያሳያል፣ ይህንን የሆነውን ሁኔታ ያሳያል እያሉ ከውጭ እያመጡ ሌላ ምስሉን ማድረግ አንደኛ ይሄ የሀሰተኛ መረጃ አይነት ነው። እኛ ወሬው ውሸት ነው እያልን አይደለም። ድርቅ ሊኖር ይችላል። ነገር ግን ከሌላ አካባቢ ነው አምጥተው ከዩጋንዳ ላይ ያለ ምስል አምጥተው እዚህ ኢትዮጵያ ውስጥ እንደሆነ አድርጎ ማሰራጨት አሁንም ቢሆን የተሳሳተ ነው። በዚህ ሳምንት ከተመለከትነው ሀሰተኛ መረጃ አንደኛው ይሄ ነበር። ሚኪ።
አዎ፣ ምንድነው ኪራ፣ እንግዲህ እንደዚህ የሚደረገው ብዙ ጊዜ ጉዳዩን ለማግዘፍ እና በሰዎች ዘንድ በደንብ ጉዳዩ እንዲቀሰቀስ ለማድረግ ሲባል ነው ከተለያዩ ቦታዎች የነበሩ ምስሎችን በማምጣት የሚጠቀሙት። ይሄ ግን ለምን አደጋ ያጋልጣል? ምናልባት ጉዳዩ ራሱ ውሸት ነው ብሎ ሰዎች እንዲያስቡ ሊያደርጋቸው ይችላል እና በአንድ ጉዳይ ድርቅ ሊሆን ይችላል፣ ረሃብ ሊሆን ይችላል፣ ወይ ጦርነት ሊሆን ይችላል። ያገኘነውን ምስል original የሆነ ምስልን መጠቀም የሚገባን ለዚህ ነው። አንዳንድ ጊዜ fake የሆኑ ምስሎችን ወይንም ደግሞ ከሌላ ቦታ የመጡ ምስሎችን እንጨምርና ጉዳዩን ራሱ ጥያቄ ምልክት ውስጥ እንድናስገባ እንሆናለን። ሌላው ከዚህ ጋር በተያያዘ ደግሞ አንድ የያዝነው መረጃ ምንድነው፣ ዴቪድ አልተን የሚባል ግለሰብ አለ እና በሱ ድህረ ገጽ ላይ የወጣ አንድ መረጃ ነበረ። እንግዲህ ምንድነው ይሄ አንድ ሚኒስትር ለሱ የላከችለት ደብዳቤ ነበር ወይንም ደግሞ ኢሜይል ነበረ። ያህን ኢሜይል በድህረ ገጹ ላይ ዴቪድ አልተን በሚል ድህረ ገጽ ላይ ገልጾት ነበረ፣ ጽፎት ነበረ። ከዛ ከዴቪድ አልተን ከጻፈው ወይንም ደግሞ ከተላከለት ደብዳቤ ካሰፈረው መሀል ግን አንድ ፎቶ አብሮ ተያይዞ ነበር የተመለከትነው። እንግዲህ ጽሁፉ የሚያትተው ወይንም ደግሞ የሚያወራው በአፍሪካ ቀንድ ላይ ስላለ የምግብ እጥረት ነው የሚናገረው። ሙሉ ዝርዝር ጽሁፉን ስንመለከት በአፍሪካ ቀንድ፣ በኢትዮጵያ እንዲሁም በሌሎች አገራቶች ላይ ያለ የምግብ እጥረት ምን ያህል እየደረሰ እንደሆነ፣ ምን ያህል ጉዳት እያስከተለ እንደሆነ የሚያትት ጽሁፍ ነው።
ነገር ግን አብሮ አያይዞ አንድ ምስል ቅድም እንዳልኩ ተያይዞ ነበረ። እንግዲህ እኒህ ግለሰብ ዴቪድ አልተን የእንግሊዝ እውቅ የሆኑ ፖለቲከኛ ናቸው። ከዛም በተጨማሪ እንግዲህ የሊበራል ፓርቲን በመወከል የፓርላማ ውስጥ የገቡ በጣም የታወቁ፣ በእንግሊዝ ሀገር ውስጥ የታወቁ ፖለቲከኛ ጭምር ናቸው። በተጨማሪም እንግዲህ House of Lords የሚባል አለ በእንግሊዞች ዘንድ። ከዛ House of Lords ላይ በ1989 ዓመተ ምህረት ተቀላቅለው እስካሁን ድረስ እያገለገሉ የሚገኙና ከዚህም ጋር በተያያዘ ደግሞ የ Lord Alton of Liverpool የሚል ስያሜ የተሰጣቸው የድህረ ገጻቸውንም የራሳቸውን website በዚህ ስም ነው የከፈቱት። እንግዲህ እኚህ ፖለቲከኛ በራሳቸው website ላይ የለቀቁት ይሄ ምስል ሁለት ህፃናት እጃቸውን እንግዲህ የተራቡ ህፃናት የሚመስሉ እጃቸውን ዘርግተው የሚታይበት ምስል ነው። እንግዲህ ምስሉ ከዚህ በፊት በተለያየ አይነት context ሲጋራ ተመልክተነዋል። በብዙ አይነት ጽሁፎች ላይ በብዙ ሀገራትም ጭምር፣ አንዳንድ ጊዜ በህንድ፣ አንዳንድ ጊዜ ደግሞ በአፍሪካ፣ አንዳንዴ ደግሞ በምስራቅ አፍሪካ ጭምር ሲጋራ ተመልክተነዋል። እንግዲህ ምንድነው በዚህ ምስል ጋር ያያያዝነው? የምስሉ ከዚህ በፊት የነበረ፣ እኛ ለምሳሌ ያገኘነው በ2009 ላይ Flickr በተሰኘ website ላይ ነው ያገኘነው። በ2009 የነበረ የቆየ ምስል እንደሆነ አረጋግጠናል። እና እኒህን የሚያህል ፖለቲከኛ እንደዚህ አይነት መረጃዎችን ሲያጋሩ ለህብረተሰቡ በጣም ጊዜውን የጠበቀ፣ ከጉዳዩ ጋር የሚገናኝ፣ የሚሰላሰል መሆን አለበት የግድ። ያለበለዚያ ሰዎችን ሊያሳስትና ምናልባት በምስራቅ አፍሪካ የተፈጠረው እንደነዚህ ነው ወይ፣ ይሄ ነገር አሁን ነው ወይ የሆነው የሚል ሰዎች ላይ ጥያቄ የሚጭርና የሚያሳስት ነው። ስለዚህ እንደነዚህ አይነት መረጃዎችን ስናጋር በተለይ ደግሞ እንደ ፖለቲከኛ ያሉ፣ አክቲቪስት የሆኑ፣ ብዙ ሰዎች የሚያውቃቸው በፓርላማ ውስጥ ያሉ ግለሰቦች፣ እኛም ሀገር ከዚህ በፊት ትዝ የሚል ከሆነ ኪራ ስንሰራው የነበረ ነው። የፓርላማ አባል ጭምር ሆነው ግን ሲያጋሩ የነበሩት ምስሎች fake የሆኑ image ኦች ይኖራሉ፣ mislead የሚያደርግ መረጃዎች ይኖራሉ እና በጣም ጥንቃቄ ይገባናል። በተለይ እነዚህ ግለሰቦች ማለት ነው። እንግዲህ የመጀመሪያ መረጃችን ከዚህ ጋር ቅድም ከአንተም ከጠቀስከው ጋር ከድርቅ ጋር በተያያዘ የወጣው መረጃ በዚህ ሳምንት ይህንን ይመስል ነበረ።
እንግዲህ ሚኪ፣ ቀጣዩ መረጃችን ደግሞ የሚሆነው ሰሞኑን በማህበራዊ ሚዲያ ላይ በስፋት ሲዘዋወር የነበረ ምስል ነበረ። በተለይም ደግሞ አንድ ታዋቂ በሆነ ጋዜጣ ስም አንድ ሲዘዋወር የነበረ መረጃ ነበር ሚኪ።
አዎ በትክክል። እንግዲህ ይህ ጋዜጣ ሪፖርተር ነው። በሪፖርተር ስም ሲዘዋወር የነበረ አንድ መረጃ ነበረ። እንግዲህ ሪፖርተር በሐምሌ 6 በሮብ እትም ላይ የወጣ አንድ መረጃ ነበረ። ይህን መረጃ እንግዲህ በማቀነባበር በመነካካት የተለያየ አይነት መልእክት እንዲኖረው አድርገው ሰዎች ሲያጋሩት፣ ሰዎች በማህበራዊ ሚዲያ በተለይም ደግሞ በፌስቡክ ሲያዘዋውሩት ተመልክተናል። ይህ ምንድን ነው እንግዲህ ሪፖርተር መረጃ አውጥቶ ነበረ። መረጃው እንዴት አድርጎ ነው የተቀየረው ወይም ደግሞ ዜናው እንዴት አድርጎ ነው የተቀየረው? ህወሓት በመቀሌ ከተማ ተቃውሞ እያስተናገደ እንደሆነ በሚገልጽ መልኩ ነው የተጋራው ማለት ነው። እንግዲህ ፌዴራል መንግስት ሰኔ ላይ ከመቀሌ መውጣቱን ተከትሎ በትግራይ ክልል የተለያዩ አይነት ቀውሶች እየተከተሉ እንደነበረ ተመልክተናል። ከነዚህም ውስጥ ለምሳሌ የኤሌክትሪክ አለመኖር፣ የኢንተርኔት አለመኖር፣ ኢንተርኔት access አለመኖር፣ እንዲሁም በተጨማሪ ደግሞ የቴሌኮም ችግርም ነበረ፣ ወይም ደግሞ ስልክ በሁሉም አካባቢዎች ላይ አይሰራም ነበረ። እነዚህንና ደግሞ ሌሎችም የነዳጅ እጥረትን የመሳሰሉ ችግሮች በትግራይ ክልል ውስጥ ሲስተዋሉ እንደነበረ የተለያዩ ሪፖርቶች ሲወጡ እንመለከታለን። ከዚህ ጋር በማያያዝ ነው እንግዲህ ይሄ መረጃ በትግራይ ክልል ውስጥ ህወሓትን በመቃወም፣ በመቀሌ ከተማ ማለት ነው፣ ህወሓትን በመቃወም የተለያዩ ሰላማዊ ሰልፎች እየተወጡ ይገኛል ብሎ የገለጸው ማለት ነው።
ትክክል ሚኪ። እንግዲህ አንተ መግቢያ ላይ እንደተናገርከው ይህ የሪፖርተር ጋዜጣ በሁለት አይነት መንገዶች ነው የተቀየረው። አንደኛ ከላይ ባለው ያለው ርዕስ ተነካክቶ ተቀይሮ ነበረ። ምንድን ነው የሚለው? ህወሓት በመቀሌ 70 እንደርታ አካባቢ ከፍተኛ ተቃውሞ እያስተናገደ ነው ተብሎ ነው የተቀየረው። ነገር ግን በአማራ ክልል ሁለት አጎራባች ዞኖች ላይ በተቀሰቀሰ ግጭት ሰዎች ሞተዋል ወይም ሰዎች ተገደሉ የሚል ርዕስ ነበረው። ትክክለኛ original ኡ ምስሉ እሱን ነው የሚያሳየው። አንደኛ ርዕሱን የተቀየረው፣ ሁለተኛ ደግሞ ዩኒፎርም የለበሱ የጸጥታ ኃይሎችና አንዳንድ ሰዎችን ያሉበትን ምስል ጽሁፉ ላይ ደርበው ነበር ያያያዙት ማለት ነው። ስለዚህ ይህ የሪፖርተር ጋዜጣ በሁለት አይነት መንገድ ነበር የተቀየረው ሚኪ። እኛም የዚህን እውነተኛነት ለማጣራት ወደ ሪፖርተር ደውለን ነበር።
በትክክል ኪራ፣ እንግዲህ የሪፖርተር ጋዜጣ አማርኛ እትም ዋና editor የሆኑትም ወይንም ደግሞ editor in chief የሆኑትን አቶ ታምራትን አነጋግረናቸው ነበር። እሳቸውም እንደገለጹት እንግዲህ የሪፖርተር ጋዜጣ ያወጣው አሁን የተነገረ ወይንም ደግሞ በ70 እንደርታ በመቀሌ ላይ ተቃውሞ ሰልፍ አለ ተብሎ የተገለጸው ሳይሆን የሪፖርተር እትም ያወጣው በሮቡ እትም ማለት ነው። የምንድን ነው የሚለው በርዕሱ ላይ አማራ ክልል ሁለት አጎራባች ዞኖች ላይ ስለተቀሰቀሰ ግጭት የሚጠቅስ ጽሁፍ ነው እንጂ እኛ ይዘን የወጣነው አሁን ስለተባለው ወይም በማህበራዊ ሚዲያ ላይ እየተዘዋወረ ስለሚገኘው መረጃ ይዘን አልወጣንም ብለው ገልጸውልን ነበር እሳቸው።
በዚህ ሳምንት ከተመለከትናቸው ሐሰተኛ አንዱ ነው። ስለዚህ የተነካካ ወይም ደግሞ የተቀየረ ነበር ማለት ነው።
አሁ እንግዲህ እንደዚህ አይነት መረጃዎች ምንድነው በጣም ችግራቸው? እንደምታውቀው ብዙ ሰዎች ሪፖርተርን ጋዜጣ ያነባሉ። ሪፖርተር ጋዜጣ በጣም ተደራሽ ነው፣ ቀደምት ስለሆነ ማለት ነው። ሌሎችም እንደዚህ አይነት የጋዜጣ የፊት ሽፋንን የቲቪን በመጠቀም፣ እንደምታስታውሰው ከዚህ በፊት ኢቢሲን የሰራ ነው ነበር። እንደዚህ አይነት ነገሮችን በመጠቀም ሰዎችን ያሳስታሉ እና እንደዚህ አይነት መረጃዎችን ስንመለከት፣ የፊት ገጾችን፣ የጋዜጣ የፊት ገጽን ስንመለከት፣ በቴሌቪዥን ስም የሚሰሩ ምንድነው በግራፊክስ የሚሰሩ መረጃዎችን ስንመለከት በጣም ጥንቃቄ ልናደርግና ዋናው የድርጅቱ ጋር ሄደን social media ቸውን መመልከት እንደሚገባም በዚሁ ልናስተላልፍ እንወዳለን።
እንግዲህ ሚኪ፣ ቀጣዩ መረጃችን ደግሞ የሚሆነው አንድ ከ4000 በላይ ተከታይ ያለው የትዊተር account ወደ አጋራው መረጃ ነው የምንሄደው። መረጃው ሐምሌ 19 ቀን ነበር የተጋራው። ጽሁፉ ምንድን ነው የሚለው? የአማራ ክልል ተወላጆች በተለያዩ የኢትዮጵያ ክፍሎች ላይ ዘራቸውና ማንነታቸውን መሰረት ተደርጎ እንግዲህ እየተገደሉ ነው በማለት እንግዲህ አንድ አራት ምስሎችን አያይዞ ነበረ አጋርቶ የነበረው። ከአራቱ ምስሎች ሁለቱ ስለ አማራ genocide ምናምን የሚሉ ጽሁፎች ነበሩ። አንደኛው ደግሞ የእናቶችን የሚያሳይ ፎቶ ነው። እሱ ፎቶ በተለይ ከዚህ ከወለጋ ጭፍጨፋው ጋር ተያይዞ ነበረ የተጋራው። የምታስታውስ ከሆነ ሚኪ፣ ሰኔ 11 ቀን በምዕራብ ወለጋ፣ በኦሮሚያ ማለት ነው፣ ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ አካባቢ እንግዲህ ብዙ ሰዎች ሞተው ነበረ፣ ተገለው ነበረ። እንግዲህ ያንን ድርጊት የፈጸመው ደግሞ መንግስትና የተለያዩ አካላቶች ኦነግ ሸኔ ነው ያንን ድርጊት የፈጸመው ብለው ነበር። ነገር ግን ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራው አካል ደግሞ ድርጊቱን ያልፈጸምኩም ብሎ ያስተባበለበት ሁኔታ ነበር። እንግዲህ ይህ አንደኛው ምስል እንግዲህ ከዚህ ከወለጋው ጭፍጨፋ ጋር ተያይዞ ተጋርቶ የነበረ ምስል እንደሆነ ማረጋገጥ ችለናል። ነገር ግን አንደኛው ምስል አንድ ህፃን ልጅ ያለበት ምስል እንግዲህ screen ኑ ላይም አደብዝዘን ያሳየነው graphic የሆነ content ነው። ለማየት ደስ ስለማይል ነው የከለልነው። ሀቅ ቼክም የዚህ ምስል ለማጣራት ጥረት አድርጎ ነበር። ምስሉ ከዚህ በፊት BItimes.org በተባለ አንድ ድረገጽ ላይ አግኝቶት ነበረ። እንግዲህ በዛ ድረገጽ ላይ ያለው ርዕስ ምንድን ነበር የሚለው፣ ያ ማለት ያ ፎቶ ያገኘንበት ርዕስ ማለት ነው። ፉላኒ በሚል ስም የሚጠሩ ጎሳዎች አሉ። እነሱ ጎሳዎች በአንድ ናይጄሪያ ውስጥ በሚገኝ አንድ የ primary school፣ በዚህ በመጀመሪያ ደረጃ ትምህርት ቤት ውስጥ ገብተው ህፃናቶችን ገለዋል በሚል ርዕስ ስር እንግዲህ ይህን ፎቶ አግኝተነው ነበር። ይህ ፎቶ ብቻ ሳይሆን ሌሎች የተለያዩ ህፃናቶች፣ የተገደሉ ህፃናቶችን የሚያሳይ ብዙ ፎቶዎች እንግዲህ በዚህ ድረገጽ እና በዚህ ርዕስ ስር አግኝተን ነበር። እንግዲህ እነዚህ ፉላኒ የሚባሉት ዘላኖች ምን እነማን ናቸው የሚለውን ለመናገር ያክል እነዚህ በተለይ በናይጄሪያ ውስጥ በሺዎች ለሚቆጠሩ የንጹሐን ሞት ተጠያቂ ናቸው ተብሎ እንግዲህ በመንግስትም ተፈርጀው ያሉ፣ የናይጄሪያ መንግስትም አሸባሪ ናቸው ብሎ ካለው የእሱ ዝርዝር መካከል እንግዲህ ፉላኒ የሚባሉትን በአራተኝነት ደረጃ እንዳስቀመጣቸውም ይናገራል። በአሁን ጊዜ ያለው የናይጄሪያ የፕሬዚደንት ቡሃሪ መንግስትም እንግዲህ ለዚህ ምላሽ እየሰጠ አይደለም፣ እነሱን ለመቆጣጠር እንቅስቃሴ እያደረገ አይደለም ተብሎ እንግዲህ የሚታማበት ሁኔታ ነው ያለው። So ይህ የትዊተር account እንግዲህ የአማራ ተወላጆች በኢትዮጵያ ውስጥ እንደተገደሉ ወይም ደግሞ ይህ አንደኛው ምስል የህፃኑን ልጅ የሚያሳየው ምስል እንግዲህ በኢትዮጵያ ውስጥ እንደሆነ አድርጎ ያጋራው ምስል ሀሰተኛ እንደሆነና ይልቁንም ይህ ምስል በናይጄሪያ ኦጉን በምትባል ከተማ ውስጥ ባለ አንድ የመጀመሪያ ደረጃ ትምህርት ቤት ውስጥ እነዚህ ፉላኒ የሚባሉ ጎሳዎች ገብተው የገደሏቸው ህጻናቶች ምስል እንደሆነ ያገኘነው መረጃ ያሳየናል። ሚኪ።
በትክክል ኪራ፣ እንግዲህ በዚህ ሳምንት ከሀገር ውስጥ የያዝናቸው መረጃ እነዚህን ነበር የሚመስሉት። እንግዲህ ሁልጊዜ ደግሞ እንደምናደርገው ከውጭም ደግሞ ልክ እንደ ሀቅ ቼክ ያሉ የተለያዩ ተቋማት አሉ መረጃዎችን የሚያጣሩ። ከነሱ መካከል እንግዲህ በዚህ ሳምንትም ለተመልካቾች AFP Fact Check የተባለ አንድ ተቋም አለ። እሱ ያጣራው መረጃ ይዘናል። ምንድን ነው? እስኪ ስለሱም ጉዳይ እናንሳ። ምን ላይ ነበር የሚያጠነጥነው?
አዎ፣ እንግዲህ እንደምታውቀው ተመልካቾቻችንም ሰምተው ይሆናል በማህበራዊ ሚዲያ እንግዲህ ምክንያቱም ይህ ዜና በተለያዩ ትልልቅ ተቋማትም ጭምር ዜና ላይ ሰፍሮ ያለ ነገር ነው። ኬንያ እንግዲህ ነሐሴ 3 ቀን ላይ አዲሱ ፕሬዚዳንቷን ትመርጣለች። ያንን ተከትሎ የወጣ ሀሰተኛ መረጃ ነበር ያገኘነው፣ AFP ያጣራው ማለት ነው። እንግዲህ ተወዳዳሪዎች የሚወዳደሩት ተወዳዳሪዎች የቀድሞ ጠቅላይ ሚኒስትር የነበሩት፣ አሁን ላይ ደግሞ በ77 ዓመታቸው ላይ የሚገኙት ራይላ አንደኛው ናቸው። እንግዲህ ራይላ ኦዲንጋ ከዚህ በፊት አራት ጊዜ ተወዳድረው አልተሳካላቸውም ነበር። አሁን እንግዲህ ለአምስተኛ ጊዜ ነው ለፕሬዚዳንትነት እየተወዳደሩ ያሉት። ሌላ ደግሞ የራይላ ኦዲንጋ ከባድ ተቀናቃኝ ይሆናሉ ተብለው የሚጠበቁት ደግሞ ዊሊያም ሩቶ የሚባሉ ግለሰብ አሉ። ከሁለቱ እነዚህ ሁለቱ በስፋት ይታወቃሉ። አሁን ዊሊያም ሩቶ በምክትል ፕሬዚደንትነትም ሲያገለግሉ የነበሩ ግለሰብ ናቸው። ከሁለቱ በመቀጠል ደግሞ ጆርጅ ዋጃኮያ የሚባሉና ዴቪድ ዋሂጋ የተባሉ ሁለት ግለሰቦች አሉ። ስለዚህ አራት ግለሰቦች ናቸው ለኬንያ ፕሬዚደንትነት ምርጫ እየተወዳደሩ ያሉት ማለት ነው። እንግዲህ እንደምታውቀው ሚኪ፣ ኬንያ በእንግሊዝ ቅኝ ግዛት ስር የነበረች ሀገር ነች። ያ ማለት ለ68 ዓመት ያክል በእንግሊዝ ቅኝ ግዛት ስር ነበረች። እንግሊዝ ደግሞ በአንደኛውና ሁለተኛ የዓለም ጦርነት ላይ ኬንያውያን ሄደው ለእንግሊዝ ሁላ እንደተዋጉ ያገኘነው መረጃ ያሳየናል። ታዲያ እንግሊዝ እንግዲህ ይህ የ colonialism የሚባለው የቅኝ ግዛት ስርዓት ከፈረሰ በኋላ በእንግሊዝ ቅኝ ግዛት ስር የነበሩ ሀገራቶች አንድ ህብረት መስርተው ነበረ። ያ ምንድን ለምሳሌ ከ1931 እስከ 1949 British Commonwealth Nations የሚባሉ ነበሩ። በኋላ ላይ ከ1949 በኋላ ደግሞ Commonwealth Nations ተብለው እንግዲህ እንደ አዲስ ተመስርተዋል ማለት ነው። እነዚህ እዚህ Commonwealth Nation ውስጥ ያሉት ሀገራቶች በፊት በእንግሊዝ ቅኝ ግዛት ስር የነበሩ ናቸው። እንግዲህ በዚህ ህብረት ውስጥ ይህ ህብረት የሚያደርገው ምንድነው ማለት የተቋቋመበት ዓላማ አንደኛ በህብረት ውስጥ ባሉ ሀገራቶች ማለት ነው እነሱ የኢኮኖሚ እድገት፣ የዲሞክራሲ ግንባታ፣ የነፃ እድግና የባህል ልውውጥን ለማድረግ ነው እንግዲህ በዋነኝነት የተቋቋመው ማለት ነው። ነገር ግን ያገኘናቸው አንዳንድ ሪፖርቶች ኬንያ በዚህ ህብረት ውስጥ ስላለች እንግዲህ ይህ መረጃም የእንግሊዝ ተጽዕኖ አሁን ባለው የኬንያ ሊደረግ ባለው የኬንያ ምርጫ ላይ እጇ አለበት ወይም ተጽዕኖ አለባት በሚል ነበር ሲጋራ የነበረው።
በትክክል እንግዲህ በዚህ ሳምንት ከተመለከትነው ወይም ደግሞ ኤኤፍፒ ካጣራው መረጃ መካከል ምንድነው አንደኛው የኬንያ ምርጫ እንዳልከው በጣም ትንሽ ቀናት ነው የቀሩት፣ ወደ 4 ቀናት ነው የቀሩት። ከዚህ ጋር ተያይዞ ነው እንግዲህ የኬንያ ምርጫ መድረሱን ተከትሎ ሀሰተኛ መረጃ ሲሰራጭ የነበረው። የተሰራጨው ሀሰተኛ መረጃ ምንድነው? እንግዲህ የንግስት ወይንም ደግሞ Queen ኤልሳቤትን በማስከተል ወይንም ደግሞ ከእሷ ጋር በማያያዝ ነው የተሰራጨው። አንድ የቢጫ ልብስ ለብሳ ወይም ቢጫ ኮት ለብሳ የተነሳችው ምስል አለ። እንግዲህ ከሱ ጋር በማያያዝ የኬንያ ፓርቲ የሆነውን ተቀናቃኝ ፓርቲ የሆነውን የ United Democratic Alliance መለያ ወይንም ደግሞ ሎጎን ልብሳቸው ላይ በማድረግ እንግዲህ ንግስቲቷም የኬንያን ሕዝብ አስደስታለች እና የዚህ ደጋፊ ናቸው በማለት ነበረ ሲጋራ የነበረው ማለት ነው። እንግዲህ comment ኦቹን ስንመለከት ኪራ፣ ብዙ ሰዎች ይህን መረጃ አምነውት ነበረ እና አምነውትም እያጋሩት ለሌሎችም እያስተላለፉት የሚገኝ መረጃ እንደሆነ ነው የተመለከትነው። የሚገርመው ደግሞ የዚህ የ United Democratic Alliance ፓርቲ ቀለሙ ቢጫና አረንጓዴ ነው። ደግሞ ሴትዮዋም ወይንም ደግሞ Queen ኤልሳቤትም የለበሰችው ቢጫ ቀለም ነው እና ከዚህ ጋር በማያያዝ ሰዎች አመኔታም ነበረባቸው ወይም አመኔታም አድሮባቸው ነበር ማለት ነው። እንግዲህ ቢጫና አረንጓዴ ምልክት ነው ያላቸው የ UDA ፓርቲ ሎጎ ማለት ነው። ወይንም ደግሞ ለሌላም ነገር ቲሸርትም ሲለብሱ ሌሎችንም ነገሮች ሲያደርጉ እነዚህን ቀለሞች ነበር የሚጠቀሙት። እንግዲህ ኪራ፣ በዚህ በኒህ በ Queen ኤልሳቤት ስም የተሰራጨውን ይሄ መረጃ ኤኤፍፒ ለማጣራት ጥረት አድርጎ ነበረ። የጉግል reverse image ን ወይንም ደግሞ የጉግል ተገላቢጦሽ ምስል ፍለጋን ተጠቅሞ ነበረ። ተጠቅሞም ደግሞ ይሄ ምስል ከዚህ በፊት የነበረ ምስል እንደሆነ፣ የ Queen ኤልሳቤት ፎቶ አሁን የወጣ ሳይሆን 2018 ላይ የነበረ ምስል እንደሆነ ለማጣራት ችሏል። የሚገርመው ይሄ ፓርቲ ወይም ደግሞ UDA ፓርቲ የተመሰረተው 2021 ነው፣ ስሙን ቀይሮ UDA የሆነው ማለት ነው። እንግዲህ ይሄ ፎቶ ከተሰራጨ፣ የእሳቸው ፎቶ ከወጣ ከ3 ዓመት በኋላ ነው ጭምር ይሄ ፓርቲ የተመሰረተው ወይንም ደግሞ ስሙን ቀይሮ UDA የሆነው ማለት ነው። እንግዲህ የኤኤፍፒ ያጣራው በኬንያ መካከል የነበረው በኬንያ ማህበራዊ ሚዲያ ላይ በስፋት ሲሰራጭ የነበረው ምስል ይህንን ይመስል ነበረ። እንግዲህ ይሄ የፓርቲው ከመመስረቱ ከ3 ዓመት በፊት የነበረውን ምስል Getty Image ላይ ተመልካቾች ሊያገኙት እንደሚችሉ በዚሁ ለመግለጽ እንወዳለን።
ትክክል ነው ሚኪ። እንግዲህ አንተም መግቢያህ ላይ እንደተናገርከው ኬንያ ከጥቂት ቀናት በኋላ አዲሱ ፕሬዚዳንቷን ታሳውቃለች። እንግዲህ ለተወዳዳሪዎችም በዚህ አጋጣሚ መልካም ምኞታችንን መግለጽ እንወዳለን።
በትክክል እንግዲህ ከውጭም ደግሞም ከሀገር ውስጥ ለተመልካቾች በዚህ ሳምንት የያዝነው ይህንን ይመስል ነበረ። ተመልካቾቻችን፣ በዚህ ሳምንት የያዝንላችሁ መረጃ ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።